547።
አድማጮች፣ ኢትዮጵያ ውስጥ በስራ ስምሪት ከተሄደ በኋላ ዜጎች ችግር ገጥሟቸው ወደ ሀገር ሲመለሱ መንግስት የሌለውን ጊዜያዊ ማቆያና መጠለያን በኪራይ በማዘጋጀት የተመላሽ ወገኖች ሕይወትን እየታደገ ስለሚገኘው የአጋር ኢትዮጵያ የበጎ አድራጎት ድርጅት ማንነትን ከዳይሬክተሩ ጋር በጥቂቱ እንወያያለን። የድርጅቱ ዳይሬክተር ዶክተር አበራ አደባይ ይባላሉ። ከሸገር ጋር ስለምትሆኑ እናመሰግናለን።
አጋር ኢትዮጵያ ከተቋቋመ 18 ዓመት ሆኖታል። መጀመሪያ ሲቋቋም አረጋውያንን፣ ጧሪ ቀባሪ ያጡ ዜጎችን ለመንከባከብና የእድሜያቸው በዚህ ዓለም ላይ እስከሚያበቃ ድረስ ሰላማዊ ኑሮ እየኖሩ ምድሪቱንም እየባረኩ ትውልዱንም እየባረኩ እንዲያልፉ የተቋቋመ ድርጅት ነበር። በኋላ መስራቿ ወደ ሳውዲ አረቢያ ሄዳ ኢትዮጵያውያን ስደተኞች በዛ አገር የሚደርስባቸውን ሰቆቃ፣ የሚደርስባቸውን ችግር፣ የሚደርስባቸውን እንግልት አየችና ከዛ ይሄ ሀሳብ ወደ አእምሯ ሲመጣ እዚህ ከተመለሱ በኋላ እነዚህን ሰዎች rehabilitate አድርገን ወደ ማህበረሰቡ ብንቀላቅላቸው ብቁ ዜጋ መሆን ይችላሉ የሚል ሀሳብ ተጠንስሶ ከስደት ተመላሾች ላይ ትኩረት ያደረገ፣ በተለይም በአረብ ሀገር እንግልት የደረሰባቸውን የአካል ጉዳት፣ የአእምሮ ህመም እንዲሁም የመንፈስ ጭንቀት ደርሶባቸው የተሰቃዩ ዜጎች እዚህ ተሃድሶ ማዕከል ውስጥ ገብተው በተሃድሶ ማዕከሉ ውስጥ የሚያስፈልጋቸውን አገልግሎት ካገኙ በኋላ ጤናማ ሆነው ብቁና አምራች ዜጋ እንዲሆኑ ለማስቻል ፕሮግራም ተጨመረ። እኔ ወደዚህ ድርጅት ከመጣሁ ዛሬ 10 ዓመት ሆኖኛል። የዛሬ 10 ዓመት ምን የሚል ፕላን አወጣሁ? የምንሰጠው አገልግሎት የመጀመሪያው ፈጣንና ወቅታዊ ምላሽ መስጠት ይኖርብናል። ሁለተኛው የተሃድሶ ስራ ማገልገል ይኖርብናል። ሶስተኛው መልሶ መገንባት የሚል
ማቋቋም ማለት ነው።
አዎ፣ ማቋቋም ማለት ነው ብዬ ነደፍኩኝ። ከዛ በኋላ እንደ አጋጣሚ ሆኖ እኔ ወደዚህ ድርጅት በገባሁበት አመት እንደ ፈረንጆቹ አቆጣጠር በ2013 መጨረሻና 2014 መጀመሪያ ላይ ከሳውዲ አረቢያ በጣም በርካታ ሰዎች እንዲመለሱ ተገደዱና ወደ 170,000 የሚሆን ህዝብ ያኔ እንደተመለሰ እናንተም ታውቃላችሁ፣ ስትዘግቡ ኖራችኋል። ያኔ በምንችለው የጀመርንበት አቅም በጣም ውስን ስለነበረ እሱን ከፍ አድርገን አገልግሎት ካልሰጠን በስተቀር የሚመለሱ ሰዎች በጣም ብዙ ስለሆኑ፣ ከጉዳት ጋር የሚመለሱትን ስለሆነ ደግሞ እኛ ትኩረታችን ለማስፋፋት ሞከርን። ቀደም ሲል 15 ሰው አገልግሎት ይሰጥ የነበረውን shelter ወደ 60 አሳደግን። ከ60 ወደ 100 አሳደግን። አሁን ወደ አምስት የተሃድሶ ማዕከላትን እና አንድ የማሰልጠኛ ተቋም እናስተዳድራለን። አንዱ በበጀት እጥረት ምክንያት የባህር ዳሩ የወንዶች ማዕከል ተዘግቶብናል። በባህር ዳር አሁን የሴቶች ማዕከል አለ። የሴቶች መጠለያ ተሃድሶ ማዕከል ወደ 100 ሰዎችን በአንድ ጊዜ የሚያስተናግድ አቅም ያለው፣ ግን ያው እዛም ቢሆን በቤት ኪራይ ውስጥ ነው የምንሰራው። እዚህ አዲስ አበባ ሶስት የተሃድሶ ማዕከላት አሉን። አንድ የህጻናት፣ አንድ የወንዶች፣ አንድ ደግሞ የሴቶች። የሴቶቹ 100 ሰዎች ይይዛል። የህጻናቱም እንደዚሁ 100 ሰዎች ይይዛል። የወንዶቹ ወደ 40 ሰዎች የሚይዝ ተሃድሶ ማዕከል ነው። ዱከም ላይ በአዳሪ እና እንደገና ደግሞ በተመላላሽነት የሚያሰለጥናቸው vocational skill ወይም ደግሞ ሙያ ክህሎት ስልጠና የምንሰጥበት አንድ ተቋም ገንብተን እዛ እየሰራን ነው። እሱ ወደ 144 ተመላላሾችን በቀኑ ስነ ስርዓት ላይ ያስተናግዳል። 48 አዳሪዎችን ደግሞ በ boarding አገልግሎት ይሰጣል። እንደዚህ እድገቶች ውስጥ ስናልፍ በጣም ከፍተኛው challenge ኣችን ሁለት ናቸው።
የመጀመሪያው challenge ኣችን አንዱ የምንሰራበት ቦታ በኪራይ መሆኑ፣ ለብዙ ማህበረሰብ አገልግሎት መስጠት የነበረበት ገንዘብ በኪራዩ ላይ ስለሚውል ለብዙ አገልግሎት መስጠት አንችልም። ስለዚህም እሱ በጣም ዋናው ተግዳሮታችን ነው። እንደሚታወቀው ዋጋ ከጊዜ ወደ ጊዜ እየጨመረ፣ ከጊዜ ወደ ጊዜ እየጨመረ አሁን ለቤት ኪራይ የብቻ በወር የምንከፍለው ወደ 250,000 ብር ይደርሳል። ያን 250,000 ብር ለሰዎች አገልግሎት ብናውለው ብዙ ሰዎችን ከዚህ በበለጠ ማገልገል እንችላለን። ሁለተኛው ችግራችን በየሆስፒታሎቹ እየተዟዟርን ማሳከምና የሕክምና ወጪውን መሸፈን በጣም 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 ከባድ ነው። ምክንያቱም በተለይ የአእምሮ ህሙማን ስለሆኑ እኛ ጋር የሚታከሙት፣ የአእምሮ ህሙማን መድኃኒት ደግሞ እጅግ ውድ ከመሆኑ በተጨማሪ አማኑኤል ሆስፒታል ወስደን ነው የምናሳክመው። አማኑኤል ሆስፒታል ያለው ውስን ቦታ ነው። እዛ ተመላልሰህ ወረፋ ይዘህ አልጋ አግኝተህ አሳክመህ እስከምትመለስ ድረስ የሚወጣው ወጪ ለአንድ ሰው እጅግ በጣም ብዙ ነው የሚሆነው። ስለዚህ ይህንን ችግር ለመቅረፍ አዲስ ስትራቴጂ ነደፍን። እንደ ፈረንጆቹ አቆጣጠር በ2015 አዲስ ስትራቴጂ ስንነድፍ ምንድነው የነደፍነው ስትራቴጂ? ይህ ተቋም የሚሰጠው አገልግሎት ማንም የማይሰጠው አገልግሎት ነው። ሌሎቹ የሚሰጡት አይደሉም። ስለዚህ ይሄ አካባቢ ደግሞ ዜጎች እስካሉ ጊዜ ድረስ አገልግሎቱን የሚፈልጉ ትውልዶች፣ ችግር የሚያጋጥማቸው ሰዎች መኖራቸው የማይካድ ስለሆነ ሰፋ አድርገን ዘመን ተሻጋሪ የሆነ ትውልድን ሁሉ የሚያገለግል፣ ምክንያቱም እኛ አሁን ውስን ሰዎችን ነው በማገልገል ላይ የምንገኘው እንጂ የተሃድሶ አገልግሎት የሚያስፈልጋቸው በርካታ የማህበረሰብ ክፍሎች አሉ።
ብዙ ናቸው።
ህጻናት አሉ፣ በአእምሮ ውስንነት ጋር የሚወለዱ፣ ከተወለዱ በኋላ በሚገጥማቸው ችግር የአእምሮ ችግርም የእድገት ችግርም የሳይኮሎጂ ችግርም የሚገጥማቸው ብዙዎች አሉ። የአካል ጉዳትም የሚገጥማቸው ህጻናት አሉ። እነዚህን ሁሉ የሚያዳርስ ህጻናቱንም፣ አረጋዊውንም፣ ሴቶችንም፣ ወንዶችንም፣ እንደገና ደግሞ በተለይ በሴቶች ጋር ብዙ ክፍሎች አሉ። ሴቶች ከህፃን ጋር የሚመጡ ሴቶች አሉ። የአእምሮ ህመምተኛ ሆነው አዎ፣ ከዛም አሉ፣ ከዚህም አሉ።
ከዛው ተመላሽ ከአረብ ሀገር ማለት ነው።
እዚህ አገልግሎት አንሰጣቸውም። እኛ እንግዲህ ያው ከመንግስት እየተቀበልን ስለሆነ አገልግሎት የምንሰጠው። ከህፃናት ጋር የሚመጡ የአእምሮ ህመምተኛ የሚሆኑ ሰዎች አሉ። የአካል ጉዳተኛ የሚሆኑ ሰዎች አሉ። የመንፈስ ጭንቀት ገጥሟቸው ችግር ውስጥ የሚወድቁ ሴቶች አሉ። ስለዚህ ህፃናት ጋራ ያሉትን ሴቶች ከሌሎች የአእምሮ ህመምተኞች ጋራ ለማከም መሞከር በጣም challenge ኡን ከፍ ያደርገዋል ወይም ደግሞ ተግዳሮት ይሆናል። ስለዚህ የተለየ ክፍል ያስፈልጋቸዋል እነዚህ ሰዎች። ነፍሰ ጡሮች ደግሞ አሉ። ነፍሰ ጡርም ሆና እንዴት አእምሮ ህመምተኛ ሆነች ማለት አትችልም። የአእምሮ ህመምተኛ ከሆነች፣ የመንፈስ ጭንቀት ከደረሰባት፣ የአካል ጉዳት ከደረሰባት እርግዝናዋ protected ሆኖ ልጁ በሰላም መወለድ መቻል ስላለበት ለነፍሰ ጡሮች ደግሞ የሚሆን ለየት ያለ ቦታ ያስፈልገዋል። እንዲሁ ደግሞ በወጣቶች ዙሪያ ደግሞ ስናየው በ substance abuse ልዩ እንክብካቤና ሕክምና የሚያስፈልጋቸው የማህበረሰብ ክፍሎች አሉ። እነዚህም ደግሞ በወንዶችም አሉ፣ በሴቶችም አሉ። ስለዚህ የሴቶች የወንዶች ተብሎ ተከፍሎ መሰራት አለበት ብለን ስላመን ስትራቴጂ ግን ነደፍን። ትልቅ ስትራቴጂ። ያ ትልቅ ስትራቴጂ ሀገራዊ ስትራቴጂ ነው። ይህ ሀገራዊ ስትራቴጂ ዘመን ተሻጋሪ መሆን አለበት ብለን ነው ያሰብነው። ይህ ስትራቴጂ ሁሉን አቀፍ፣ ሁሉንም አገልግሎቶች በአንድ ስፍራ መስጠት የሚችል ተቋም ብለን ነው ያቀድነው። ያን ተቋም ምናለው One Stop Service Center ብለን በዛ One Stop Service Center ውስጥ አምስት ተቋማትን ያካተተ ፕላን ነው ያደረግነው። አንደኛው አሁን በየቦታው ፍለጋ የምንዞረው ሕክምና ተቋም፣ ስለዚህ ራሱን የቻለ አንድ ሆስፒታል ኖሮ ሆስፒታሉ ለአረጋውያንም፣ እስካሁን ለአረጋውያን አገልግሎት የሚሰጥ specialize ያደረገ ሆስፒታል የለም። ስለዚህ ለአረጋውያን አገልግሎት የሚሰጥ specialization ያለው፣ ለአእምሮ ህሙማን አገልግሎት የሚሰጥ specialization ያለው፣ ለህፃናት አገልግሎት የሚሰጥ specialization ያለው፣ እንዲሁም ለአካል ጉዳተኞች አገልግሎት የሚሰጥ specialization ያለው ትልቅ ሆስፒታል በዚህ ተቋም ውስጥ እንዲካተት ነው ያሰብነው። ሁለተኛው ተቋም አሁን በየኪራይ ቤቱ የምንሰራው የተሃድሶ አገልግሎት ወይም ደግሞ የ rehabilitation service። ይህን የ rehabilitation service ወይም የተሃድሶ አገልግሎት ተከራይተን ከምንሰራ አሁን የራሳችን ህንጻ ቢኖረን ቅድም እንደነገርኩ ለሁሉም የማህበረሰብ ክፍሎች የተከፋፈለና የተለያየ እንደየ ፍላጎታቸው አገልግሎት ሊሰጥ የሚችል ተቋም ብንገነባ የሀገራችንን ችግር ይቀረፋል ብለን አሰብን። ምክንያቱም ትውልድ እስካለ ጊዜ ድረስ ችግር አይገጥመውም ብሎ ማሰብ አይቻልም። ችግር ሲገጥመው ደግሞ ወደ ውጭ የሄደም ወደ ሀገሩ ነው የሚጣለው። እዚህ ቤተሰብ ማስተዳደር ያቃተውም በመንግስት ላይ ነው የሚጣለው። ስለዚህ በመንግስት ላይ በሚጣልበት ጊዜ መንግስት እንደዚህ አይነት ለየት ያለ rehabilitate የሚያደርግበት ቦታ ከሌለው ተመልሶ የማህበረሰቡም ችግር፣ የመንግስትም ችግር፣ የቤተሰብም ችግር ይሆንና ችግሩ እየበዛ እየበዛ በሚሄድበት ጊዜ አንዳንድ ከተሞች እንደሚሰየሙት የእብድ ከተማ ተብሎ ወደ መጠራት ይደርሳል። የእብድ የሚለውን አባባል እንኳን መጥራት አልወድም።
በዘልማድ እንግዲህ እብድ
ተብሎ ስለሚባል እንደዛ አይነት አሰራር ውስጥ እንወድቃለን። በተለይ አዲስ አበባ አሁን እየገዘፈች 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 ለ120 ሚሊዮን ህዝብ አገልግሎት የምትሰጠው አዲስ አበባ ነች። ሌሎቹ ለውስን ለውስን ህዝብ ነው አገልግሎት የሚሰጡት። ይሄ ሲታይ በጣም ትልቅ ተቋም ግን ደግሞ የመንግስትንም ችግር የማህበረሰቡንም ችግር አፍኖ ሊይዝ የሚችል ፕሮግራም ነው ያቀድነው። ሶስተኛው ተቋማችን እዚህ ውስጥ እንዲካተት የፈለግነው ድነው ካበቁ በኋላ ስልጠና የምንሰጣቸው በየስልጠና ቤቱ በግልም በመንግስት ቤትም እየፈለግን ገንዘብ እየከፈልን ትራንስፖርት እየከፈልን ነው የምናሰለጥናቸው። በምናሰለጥንበት ጊዜ እነዚህ ሰዎች ከ human trafficking ጋር የተያያዘ ችግር ስላለባቸው በ trafficker ኦቹ ራሱ አደጋ ሊደርስባቸው ይችላል በሚመላለሱበት ጊዜ፣ አዎ፣ ሴቶች እንደመሆናቸው ደግሞ መጠን ሌላ ጥቃትም ሊደርስባቸው ይችላል።
በምልልሱ ጊዜ።
ይሄን ለመቅረፍና ለማስቀረት የማሰልጠኛ ተቋም ለነሱ እዛው ከዳኑ በኋላ አሁን መጀመሪያ ይታከማሉ። ከዛ rehabilitation process ኡን ይጨርሳሉ። ከ rehabilitation process በኋላ ወደ ስልጠና ነው የሚገቡትና ስልጠናቸውን እዛው ተቋም ውስጥ ጨርሰው ወጥተው ወደ ማህበረሰቡ ሙሉ አካልና ሙሉ አእምሮ፣ ሙሉ ጤንነት ይዘው ወደ ማህበረሰቡ ገብተው አምራችና ብቁ ዜጋ እንዲሆኑ ለማስቻል የማሰልጠኛ ተቋም ያስፈልጋል ብለን ያቀድነው። ይህ የማሰልጠኛ ተቋም በተለያየ ደረጃ የሚታይ፣ በተለያየ አካሄድ የሚቀረጽ የማሰልጠኛ ተቋም ነው ያሰብነው። አንዱ የማሰልጠኛ ተቋም አሁን የምንሰጣቸውን የሙያ ክህሎትና የህይወት ክህሎት ስልጠና የምንሰጥበት፣ ለነሱ የሚሰጥበት ሌላ ለየት ያለ የስልጠና ተቋም ነው የሚሆነው። በተጨማሪም አገልግሎት የሚሰጡ ባለሙያዎች ራሳቸው በየጊዜው ራሳቸውን update ማድረግ ስላለባቸውና ሰልጥነው ብቁ አገልግሎት መስጠት ስላለባቸው ለነሱም የሚሆን ማሰልጠኛ እንፈልጋለን። ከዛ በተጨማሪ ውጭ ሀገር ያሉ ዜጎቻችን መጥተው ስልጠና ለሌሎች ለትልልቅ ባለሙያዎች በመንግስት ድርጅትም ላሉ፣ በሲቪል ማህበረሰብ ድርጅትም ላሉ፣ በቢዝነስ ድርጅትም ላሉ ስልጠና የሚሰጡበት special የስልጠና ተቋም ደግሞ እዛው እንዲካተት አስበን እንደዚህ ሶስት አይነት ስልጠና ተቋማትን አንድ ቦታ ያካተተ ስልጠና ተቋም የሚል ያዝን። አራተኛው ተቋማችን እንግዲህ የምንሰራቸው ስራዎች እውቀትን መሰረት ያደረገ፣ evidence ን based ያደረገ ወይም ደግሞ ተጨባጭ እውነታን መሰረት ያደረገ አገልግሎት ከሰጠን ነው ውጤታማ የምንሆነው። ስለዚህ የምንሰጠውም ሕክምና researched መሆን አለበት። የምንሰጠው ማህበራዊ አገልግሎት researched መሆን አለበት። የምንሰጠው ስልጠና researched መሆን አለበት። እነዚህን የሚሰራ research center ደግሞ እዛው ውስጥ research center ቢኖር ምንድነው አላማችን?
ውጪ የሚፈሰውን የኢትዮጵያውያንን አእምሮ ወደ ሀገር ውስጥ መልሶ መጠቀም መቻልም አንዱ እድል ፈጣሪ ተቋም ስለሚሆን ነው። ሁለተኛ ለምሳሌ መጥተው በነፃ አገልግሎት ሰጥተው ሊመለሱ የሚፈልጉ ኢትዮጵያውያን አሉ። ሌሎች የውጭ ሀገር ዜጎች ሁሉ አሉ በየሙያቸው። እና ቴክኖሎጂ ወደዚህ ለማሸጋገርም እንደገና እውቀት ለማሸጋገርም መጥተው አርፈው እዚህ ሊሰሩና ሊመለሱ የሚፈልጉ ሰዎች አሉ። አሁን center ኡ ካለ ሰው መጥቶ ማገልገል ይችላል። እንደገናም ደግሞ center ኡ መኖሩን እርግጠኞች ከሆኑ ለመደገፍም ይነሳሳሉ። ስለዚህ እነዚህን ነገሮች በምናደርግበት ጊዜ አምስተኛ የሚያስፈልጋቸው እነዚህ ከውጭ የሚመጡ ሰዎችና መጥተው እኛ ጋር ቤተሰቦቻቸውን ለማሳከም ጊዜ የሚወስዱ ሰዎች የሚያስፈልጋቸው ሌላ ተጨማሪ ነገር አለ። ለዚህ ነው አምስት ተቋም በአንድ ቦታ ያለው።